ሰላም ሰላም፣ በመላው ዓለም የምትገኙ የተከበራችሁ ውድ ኢትዮጵያን የምርጥ ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? ራሳችሁን ከኮሮና ቫይረስ ወይም ከኮቪድ-19 እየጠበቃችሁና ጥንቃቄ እያደረጋችሁ ስለመሆኑ ተስፋ እናደርጋለን። እኛም ወደ እናንተ የምናደርሰው በዓለም አቀፍ ተቋማት እንደዚሁም ደግሞ በሕክምና ባለሙያዎች የሚሰጡ ምክሮችን እንድትተገብሩ እንመክራለን። አሁንም ከምርጥ ሚዲያ ጋር ለሚኖራችሁ ጊዜ እጅጉን አድርገን እናመሰግናለን። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም በየዕለቱ አዳዲስ ጉዳዮች ማግኘት ትችላላችሁ። ከሰሞኑ እንግዲህ በምርጥ ሚዲያ በኩል በተለይም ኮሮና ቫይረስን የተመለከቱ አዳዲስ ጉዳዮችን ወደ እናንተ ማድረሳችንን መቀጠላችን ይታወሳል። በተለይም ደግሞ በሀገራችን ያለው እንቅስቃሴ ምን ይመስላል፣ ዓለም አቀፉ ሁኔታስ እንዴት እየሄደ ነው የሚለውና በተለይም ደግሞ ከኮሮና ቫይረስ ጋር በተገናኘ መከላከያ መንገዶቹንና በቀጣይስ ምን አይነት መፍትሄዎች እየታሰቡ ነው የሚለውን ወደ እናንተ ስናደርስ ቆይተናል። ዛሬ ደግሞ የኮሮና ቫይረስ መድኃኒትን ወይም ክትባቱን ለማግኘት ሳይንቲስቶች ምን ያህል ተቃርበዋል የሚለውን ወደ እናንተ የምናደርስ ነው የሚሆነው። ኮሮና ቫይረስ እንግዲህ በመላው ዓለም እየተስፋፋ ቢሆንም ወረርሽኙን የሚያስቆም ክትባትም ሆነ መድኃኒት እስካሁን አልተገኘለትም። ምናልባት መድኃኒቱን ለማግኘትና ወደ ተግባር ለማዋል በተለይም ደግሞ ሳይንቲስቶች እስከ 2021 በፈረንጆቹ መጠበቅ ሊኖርብን እንደሚችል ቀደም ብለው መግለጻቸው ይታወሳል። በመሆኑም ሕይወትን ለመታደግ የሚያስችለውን መድኃኒት ለማግኘት ምን ያህል እየተሰራ ነው የሚለው ጥያቄ በወረርሽኙ የሚሰቃዩም ሆነ የሌሎችም ጭንቀት እንደሆነ በርካቶች እያነሱ ይገኛሉ። ጥያቄውንም የሚጠይቁት ብዙዎች ናቸው። የቫይረሱን ክትባትና መድኃኒት ለማግኘት ምርምሮች በአይን እርግብግቢት ፍጥነት እየተከናወኑ ይገኛሉ። 20 የሚደርሱ ክትባቶች በሂደት ላይ ናቸው። አንደኛው ክትባት እስከዛሬ ባልተለመደ መልኩ ከእንስሳት ላይ ሳይሞከር በቀጥታ በሰው ላይ ተሞክሯል። ይህ ደግሞ በተለያዩ ሀገራት እንደሆነ እየተነገረ ይገኛል። በጃፓን እንደዚሁ ጥሩ ፍንጮች መታየታቸው፣ በአሜሪካም እንደዚሁ የወባና የሳምባ ምችን መድኃኒቶች በመቀላቀል አዲስ ለኮሮና ቫይረስ ወይም ለኮቪድ-19 የሚሆን መድኃኒት ለማግኘት ጥረት እየተደረገ እንደሆነ እየተገለጸ ይገኛል። የእስራኤል ሳይንቲስቶችም ቢሆኑም ቀን ከሌት እንደዚሁ ሳያርፉ የኮሮናን መላ ለማግኘት ጥረቶች እያደረጉ ስለመሆናቸው እየተነገሩ ይገኛሉ። ሌሎች ሳይንቲስቶች ደግሞ እንስሳት ላይ እየሞከሩ ሲሆን በዚህ ዓመት መጨረሻ በሰው ላይ ይሞክራሉ ተብሎ ተስፋ እየተደረገ ይገኛል። በእርግጥ ሳይንቲስቶቹ ተሳክቶላቸው ክትባቱን በዚህ ዓመት መስራት ቢችሉ እንኳን የተገኘውን ክትባት ለመላው ዓለም በሚያበቃ መልኩ አምርቶ የማቅረብ ቀሪ ብዙ ስራ ይኖርባቸዋል። ይህም ማለት እንግዲህ በዋናነት ቢያንስ እስከሚቀጥለው ዓመት አጋማሽ ድረስ ክትባቱ ላይደርስ ይችላል ማለት ነው። ክትባቱ ተገኘ ወይም ደግሞ ለኮሮና ቫይረስ ኮቪድ-19 የሚሆን ክትባት ተገኘ ማለት በፍጥነት በዓለም አቀፍ ደረጃ ይዳረሳል፣ ተግባራዊ ይሆናል ማለት አይደለም። ይልቁኑ እንግዲህ ምናልባትም ለአንድ ዓመት በሚፈጅ መልኩ በተለያየ መልኩ እስኪመረትና ለዓለም በሚበቃ መልኩ እስኪዳረስ ድረስ ጊዜ እንደሚፈጅ እየተገለጸ ይገኛል። ሁሉም ነገር ባልተጠበቀ ፍጥነት እየተከናወነ ያለ ተግባር ነው። በዚህ ፍጥነት ደግሞ ምንም እክል እንደሚያጋጥም እርግጠኛ መሆን አይቻልም። በአሁኑ ወቅት በሰው ላይ እየተስፋፋ ያሉት አራት የኮሮና ቫይረስ አይነቶች እንደሆኑ እየተገለጹ ይገኛሉ። ሁሉም ደግሞ ጉንፋንን የሚያስከትሉ ናቸው። ለዚህ ደግሞ ምንም ክትባት እስካሁን አልተዘጋጀም። በዚህ ሂደት ውስጥ እንግዲህ ምናልባትም የሕክምና ባለሙያዎችና ሳይንቲስቶች በፍጥነት መላ ለማግኘትና መድኃኒቱንም ለሕዝቡ ተደራሽ ለማድረግ በተለያየ መልኩ እንቅስቃሴዎች እያደረጉ ይገኛሉ። በዋናነት በትልልቅ ሰዎች ላይ የሚኖረው ፈዋሽነት ያን ያህል ላይሆን እንደሚችል ይጠበቃል። ይህ ደግሞ የክትባቱ ችግር ሳይሆን በእድሜያቸው የገፉ ሰዎች ያሏቸው በሽታን የሚከላከሉ ህዋሳት በፍጥነት በሽታን ለመከላከል መልስ ስለማይሰጡ ነው። ይህ ደግሞ በየዓመቱ የተለያዩ ወረርሽኞች ላይ ተሞክሮ የተረጋገጠ ጉዳይ ነው። በዋናነት እንግዲህ ትላልቅ ሰዎች ላይ በፍጥነት ወይም ደግሞ በአግባቡ ክትባቱ ላይሰራ የሚችለው ካላቸው የሰውነት የመከላከል አቅም ጋር በተገናኘ ስለመሆኑ በዚህ በፊትም በተደረጉ ሙከራዎች ላይ የተረጋገጠ ጉዳይ ነው። በዋናነት እንግዲህ ምናልባትም አብዛኞቻችን ክትባቱ ይገኝ እንጂ ሌላውስ ችግር የለውም ልንል እንችል ይሆናል። ነገር ግን የትኛውም መድኃኒት ወይም ደግሞ ክትባት የጎንዮሽ ጉዳት ሊኖረው ይችላል። ሁሉም መድኃኒቶች የህመም ማስታገሻን ጨምሮ የጎንዮሽ ጉዳት አላቸው። ነገር ግን አንድ በሂደት ላይ የሚገኝ ክትባት ምን አይነት የጎንዮሽ ጉዳት ሊኖረው እንደሚችል ማረጋገጥ የሚቻለው በ clinical ሙከራ ብቻ ነው። ይህ ደግሞ ጥብቅ ክትትል የሚያስፈልገው ጉዳይ ስለሆነ በቀጣይ ምናልባትም በሕክምና ባለሙያዎቹና በሳይንቲስቶቹ የሚገለጽ ጉዳይ ይሆናል። ክትባቱን በተመለከተ ክትባቱን ሊያገኝ የሚችለው ማን ነው? ወይስ በቀጣይ ክትባቱ የሚሰራ ከሆነ በማን በኩል ሊደርስ ይችላል የሚለውን ስንመለከት፣ ክትባቱ ከተገኘ በኋላ በመጀመሪያዎቹ ጊዜያት የክትባቱ ስርጭት የተገደበ እንደሚሆን ይጠበቃል። ከዚያም ውጤቱ ከታወቀ በኋላ ለማን ቅድሚያ እንደሚሰጥ ይወሰናል ማለት ነው። የኮቪድ-19ን ወይም ኮሮና ቫይረስን ከፊት ሆነው የሚዋጉት የሕክምና ሙያተኞች የመጀመሪያዎቹ የክትባቱ ተጠቃሚዎች ሊሆኑ እንደሚችሉ መገመት ይቻላል። በትልልቅ ሰዎች ላይ ክትባቱ በትክክል የሚሰራ መሆኑ ከተረጋገጠ ደግሞ አዛውንቶቹ ቀጣዮቹ ቅድሚያ የሚሰጣቸው ይሆናል ማለት ነው። ምክንያቱም ወጣቶች በአብዛኛው በሽታው ወይም ደግሞ ኮሮና ቢይዛቸው እንኳን የሰውነት የመከላከል አቅማቸው ከፍተኛ በመሆኑ ቅድሚያ የሚኖራቸው አዛውንቶች ይሆናሉ። አሁን እንኳን በተለያዩ የዓለም ክፍሎች ላይ በዋናነት ወጣቶች የኮሮና ቫይረስ ወይም ደግሞ ኮቪድ-19 በሚይዛቸው ወቅት ወደ ሆስፒታል ከመሄዳቸው በፊት ቤታቸው ሆነው ራሳቸውን የሚንከባከቡበት መንገድ እንዲኖር ይፈለጋል። ምክንያቱም ደግሞ በአብዛኛው ለአዛውንቶች ቅድሚያ ስለሚሰጥ ማለት ነው። ወይንም ደግሞ አዛውንቶችን የሚንከባከቡ ሰዎች ከእነርሱ ጋር ንክኪ ስለሚኖራቸው እነርሱም ቅድሚያ ከሚሰጣቸው ወገኖች መካከል ይሆናሉ ተብሎ ይገመታል። ሐኪሞች የጸረ ቫይረስ መድኃኒትን እየቀመሙ ሲሆን ይህም በኮሮና ቫይረስ ላይ ይሰራ እንደሆነ እየሞከሩ ይገኛሉ። ይህም ሰዎችን ማዳን የሚችል መሆኑን ለማረጋገጥ ምርምሮች በከፍተኛ ፍጥነት እየተሰሩ ይገኛሉ። ቫይረሱ ከፍተኛ ጉዳት ባደረሰባቸው አገራት ላይ በየካቲት ወር ሙከራው ተካሂዶ ነበረ። ነገር ግን የዓለም ጤና ድርጅት ባልደረባ የሆኑት ዶክተር ብሩስ አይዋልድ በአሁኑ ወቅት ውጤታማና በትክክል ይሰራል ብለን የምናስበው አንድ መድኃኒት ብቻ ነው ማለታቸው አይዘነጋም። ይህም መድኃኒት ለኢቦላ ተብሎ የተዘጋጀ ስለመሆኑ ቀደም ብሎ የተገለጸ ሲሆን በርካታ የቫይረስ አይነቶችን እንደሚገድል ተረጋግጧል። ቢሆንም ግን በኮሮና ቫይረስ ላይ የሚኖረው ፈዋሽነት የሙከራ ውጤቱ ግን እስካሁኑ ድረስ እየተጠበቀ ይገኛል። በሁለት የኤችአይቪ መድኃኒቶች ላይ ትልቅ ተስፋ ተጥሎ ነበር። የሙከራ ውጤቱ ግን ተስፋ የሚያስቆርጥ ነው የሆነው። ሰርቷል ለማለት የሚያስደፍርም አይደለም። መድኃኒቶቹ ምንም መሻሻል አላሳዩም። የኮቪድ-19 በሽታ የበረታባቸውንም መፈወስም ሆነ ከሞት መታደግ አልቻሉም። በጣም ከበረታባቸው ሰዎች ላይ ሲሞከር መድኃኒቱ ቫይረሱ መዋጋት የሚጀምረው በጣም ዘግይቶ ነው። ምናልባትም ሊሞቱ ሲቃረቡ ማለት ነው። በእርግጥ የወባ በሽታ መድኃኒት ወይም ደግሞ ክሎሮኩን ላይ የመሰረተ ሰፊ ፍላጎት አለ። በቤተ ሙከራ በተደረገ ሙከራ መድኃኒቱ በትክክል እንደሚሰራ ቢረጋገጥም ታማሚዎች ላይ ግን ሙከራ ተደርጎ ውጤቱ ገና አልታወቀም። ሙከራዎቹ በአሜሪካና በሌሎች ሀገራት ላይም በመደረግ ላይ ይገኛሉ። አሁን ላይ ያለው የተሻለውና ከኮሮና ቫይረስ ሊከላከል የሚችለው ክትባት እጅን በደንብ መታጠብ ነው። አንድ ጊዜ በበሽታው ከተያዙ ደግሞ በሽታው ብዙ ሊባል በሚችል ሰው ላይ ስለማይበረታ በቀላሉ ቤቶ ውስጥ አርፈው ፓራሲታሞል እየወሰዱና በርካታ ፈሳሽ ነገሮችን እየተጠቀሙ ራስዎን ማስታመም እንደሚችሉ የሕክምና ባለሙያዎች ምክራቸውን ይለግሳሉ። ክትባቶች ሰውነትን በማይጎዳ መልኩ በአካላችን ውስጥ እንዲገቡ ተደርገው በሽታ ተከላካይ ህዋሳቶቻችንን ባክቴሪያዎችንና ቫይረሶችን እንዲያውቋቸው ያደርጋሉ። ከዚያም ሰውነታችን እውቅና ይኖረውና እነዚህን ቫይረሶች ወይም ባክቴሪያዎችን እንደ ወራሪ ስለሚያያቸው ባጋጠሙት ጊዜ ወዲያው መዋጋት ይጀምራል። በዚህ ሂደት ውስጥም እንግዲህ ምናልባት በቀጣይ ምን አይነት መፍትሄዎች ሊኖሩ ይችላሉ የሚለውን አብረን የምንመለከተው ነው የሚሆነው። እኛም እንግዲህ ለጊዜው የኮሮና ቫይረስ መድኃኒትን ወይም ክትባቱን ለማግኘት ሳይንቲስቶች በምን መልኩ እየተንቀሳቀሱ ነው የሚለውን በምርጥ ሚዲያ ጋር በኩል አስቃኘናችሁ። አሁንም ከምርጥ ሚዲያ ጋር መልካም ጊዜ እንዲሆንላችሁ ተመኝተናል።